ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ። እሺ፣ ለዛሬ ደግሞ ይዤላችሁ የመጣሁት ይኸው አሁን እዚህ ጋር የምታዩትን ገንፎ ነው ይዤላችሁ የመጣሁት። በጣም አሪፍ ገንፎ ነው የሰራሁት ማለት ነው። እና ገንፎን እንሰራለን። ገንፎን መስራት ብቻ አይደለም፣ ከምን ከምን እንደሰራሁትም ጭምር አሳያችኋለሁኝ ማለት ነው። እና ገንፎን የሰራሁት ከ9 አይነት እህል ምጥንና ከቡላ ጋር አንድ ላይ አድርጌ ነው ማለት ነው ያዘጋጀሁት። እና 9 አይነት ምጥኑ ምንድን ነው፣ የትኛው እህል ነው የሚለውን ጥያቄ ጠይቃችሁ ነበር። ይኸው እዚህ ጋር የምታዩት multigrain አታ የሚለው እህል ነው ማለት ነው የተጠቀምኩት። እና ይሄን ዱቄት ነው ተጠቅሜ ባለፈው ያዘጋጀሁትን ገንፎ ያዘጋጀሁት። ዛሬ ደግሞ ከቡላ ጋር አብሬ ነው ማለት ነው የሰራሁት። እና ይሄንን እህል የት እናገኘዋለን ብላችሁ የጠየቃችሁኝም ነበራችሁ። እኔ የገዛሁት ከ Global Store ነው። Global Store አጠገባችሁ ካለ ወይም አካባቢያችሁ ካለ እዛ ታገኙታላችሁ። ወይም ደግሞ ሌሎች store ኦች ውስጥም ልታገኙ ትችላላችሁ ብዬ ነው ማስበው ማለት ነው። ከግሎባል ወይም ደግሞ ከሌሎች ግሮሰሪዎች ታገኛላችሁ። ይኸው እዚህ ጋር የምታያቸው 9ኙንም እህሎች ያጠቃለለ ነው እና በጣም አሪፍ እህል ስለሆነ ብትጠቀሙት ጥሩ ነው ብዬ ነው እኔ የምመክረው። በጣም ነው የወደድኩት፣ ምርጥ ነው በጣም ማለት ነው። እና ከፈለጋችሁ እንደ አጃ ራሱ መጠቀም ትችላላችሁ። ለገንፎ ደግሞ በጣም አሪፍ ነው። በዛ ላይ ኬሚካል የሌለው እህል ነው ማለት ነው። እና እንግዲህ ስለዚህ ስለ እህሉ ይሄን ያህል ካልን አሁን በቀጥታ ገንፏችንን ወደ መስራቱ እንገባለን ማለት ነው። እንግዲህ ገንፏችንን ለመስራት ይኸው እዚህ ጋር ውሃዬን ጥጃለሁኝ። የጣድኩት ውሃ ላይ መጀመሪያ ጨው እጨምራለሁኝ። እንዲሁም ደግሞ የጾም ቅቤ እየተነጠራለኝ እሱን አደርጋለሁ ማለት ነው። ድስቴ እንዳይዝብኝ በደንብ ስናሸው አሪፍ ይሆንልናል ማለት ነው። እና 2 cup ዱቄት ነው የተጠቀምኩት። ይኸው ተነፍቶ የተዘጋጀ 2 cup ዱቄት አለኝ። 3 cup ውሃ ነው የተጠቀምኩት እና 3 cup ውሃ በ2 ዱቄት አድርጌ ነው ማለት ነው ማገነፋው። ከዛ ቶሎ ቶሎ እናማስለዋለን ማለት ነው። እሳታችንን በጣም መቀነስ መቻል አለብን፣ especially ዱቄቱ ሲገባ እና በደንብ አድርገን ስናሸው እንዴት እንደሚሆን ታዩታላችሁ። አላመስኩትም። እኔ ገንፎ ስሰራ አላምሰውም፣ ምክንያቱም እንደዚሁ አሪፍ ነው፣ በቃ አይቋጠርባችሁም ምናምንና ምርጥ ነው የሚሆነው። እና እንደዚህ እሽት እናደርገዋለን በደንብ አድርገን ማለት ነው። በጣም አሪፍ ነው። ብዙ አያለፋንም። ራሳችንን በደንብ እንዲበስል ብለን ካላሸነው በስተቀር ብዙ የሚያለፋ ራሱ አይደለም ማለት ነው። እህሉ ራሱ ምርጥ ነው በጣም። ይኸው እንደምታዩት ባንዴ ነው ልጥልጥ ያለው እና እንደዚህ አድርገን በደንብ አድርገን እናሸዋለን። እና ውሃ ደግሞ እንጥድለታለን፣ ምክንያቱም በደንብ ብስል እንዲልልን ከቂጡ እንዳይዝ ወይም ደግሞ እንዳያርብን steam ለማድረጊያ ትንሽዬ ውሃ ጠብ ጠብ እያደረግን ብናበስለው የተሻለ እንሰራለን ማለት ነው። በጣም ይጣፍጥልናል። ስለዛ እንደዛ እናደርገዋለን። እንደዚህ እያደረግን በደንብ እና እያሸን እና ትንሽ ውሃ አደርግበታለሁኝ። እኔ ውሃ ያፈላሁት በውሃ ማፍያው ነው። አሁን የተወሰነ ደቂቃ steam አደርገዋለሁኝ ማለት ነው። እንዲህ እያደረግን በደንብ ማሸት ነው ያለብን። ገንፎ መታሸት ነው የሚወደው እና በጣም ይጣፍጣል። ስናሸው ደግሞ ብስል ሲል በጣም በቃ ምርጥ ነው የሚሆነው።
ያደክማል ትንሽ፣ ያው ግድ ነው። ሳይደከም ደግሞ ጥሩ ነገር ስለማይገኝ ለፍተን የሚጣፍጥ መብላት ስለሚሻል ነው ማለት ነው። በጣም አሪፍ እየሆነልኝ ነው። ከዛ አሁን ቡላዬን ከመጨመሬ በፊት የተወሰነ ሰዓት ማብሰል አለብኝ። ይሄኛው እህል ስለሆነ እህሉ መብሰል አለበት። ቡላው እንደምታውቁት ብዙ ሰዓት አይፈልግም፣ ወዲያው ስለሚበስልልን ይሄኛውን ቀድመን በደንብ አድርገን እያሸን ማብሰል መቻል አለብን እና ለዛ ነው ቡላውን ያዘገየሁት። አሁን ቡላዬን ጨምረዋለሁ ማለት ነው። ይሄ 1/4 cup ነው። በግማሽ ኩባያ ውሃ ነው እንግዲህ የምበጠብጠው ማለት ነው። የምትበጠብጡበት ውሃ ትኩስ ባይሆን ይመረጣል። በቀዝቃዛ ውሃ ብንበጠብጠው አሪፍ ነው ማለት ነው። አሁን ይኸው በጥብጬዋለሁኝ። ስለዚህ ጨምርና በደንብ አድርጌ ቶሎ ቶሎ አዋህዳቸዋለሁኝ ማለት ነው። ቡላው ስለሚበስል ቶሎ ቶሎ ማዋሃድ መቻል አለብን። ለብቻ ከበሰለ አይዋሃድልንም። ይኸው እኔ ጥሩ እየተዋሃደልኝ ነው እንደምታዩት። አሁን አሸዋለሁኝ በደንብ አድርጌ። ከቡላ ጋር በተለይ በጣም አሪፍ ነው ገንፎ። ትንሽዬ ቡላ ካረጋችሁበት ምርጥ ነው የሚሆነው። ከዛ እንደዚህ እያደረግን በደንብ ማሸት ነው እንግዲህ። ይኸው እንደምታዩት እንግዲህ ምርጥ እየሆነ ነው። እና አሪፍ ጤናማ ምግብ ነው ማለት ነው። እንደዚህ እያደረግን ብንበላ ያለፋናል እንጂ አልፎ አልፎ በጣም አሪፍ ምግብ ነው። እና እንደዚህ የተወሰነ ሰዓት ማብሰል አለብን ማለት ነው። አሁን በጣም አሪፍ ሆኖልናል። Almost እየበቃው ስለሆነ ትንሽ ነው ማቆየው እኔ። በጣም ያደክማል። እንደዚህ ስናሽ ግን እንደዚህ glove ብንጠቀም አሪፍ ነው ለእጃችን። Normal ይሄ የ cooking glove ማለት ነው። እሱ አሪፍ እንትን ያደርግልናል እና እሱን ተጠቅመን ብናሽላለሁኝ። አሁን ገንፎዬ ይበቃዋል እና ሳህኔ ላይ ያው የቀለጠ ቂቤ ያለኝ እሱን አደርግና እንዳይዝብኝ በደንብ አድርጌ ቅቤውን አዳርሰዋለሁኝ ማለት ነው። ይኸው አሁን ገንፎዬን ገለብጥና አስተካክለዋለሁኝ። ይኸውላችሁ በጣም አሪፍ ነው የሆነው። አሁን በርበሬ ግማሽ ማንኪያ ነው የምጠቀመው። በርበሬ እንደፈለጋችሁ፣ አንዳንድ ሰው ሚጥሚጣም የሚወድ አለ። እኔ ግን በርበሬ ነው በጣም ደስ የሚለኝና በርበሬ ነው የምጠቀመው ድልሁን። እና በርበሬ እንደዚህ ካደረጋችሁ በኋላ እንግዲህ የፈለጋችሁትን ቅርጽ መስጠት ትችላላችሁ እንዲያምርላችሁ። እኔ ያው ዝም ብዬ እንደዚህ ነው ዛሬ ያስተካከልኩት ማለት ነው። እናንተ ደግሞ እንደፈለጋችሁ በፈለጋችሁት ቅርጽ ማስተካከል ትችላላችሁ ማለት ነው። እንግዲህ የዛሬ የገንፎ ዝግጅቴ ይሄንን ይመስል ነበረ። እንደምትወዱት ደግሞ ባለሙሉ ተስፋ ነኝ። በተለይ እህሉ በጣም አሪፍ እህል ስለሆነ የምታገኙት ሰዎች ገዝታችሁ ብትጠቀሙ በጣም አሪፍ ነው፣ ትወዱታላችሁ። እና እንግዲህ የሰራነው ገንፎ ይሄንን ይመስላል። ቪዲዮውን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታግዙኝ ብታበረታቱኝ በጣም ደስ ይለኛል። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁኝ። ሀሳብ አስተያየት ካላችሁ እንዲሁም ደግሞ ጥያቄዎች ካሏችሁ በ comment መስጫ ሳጥኑ ላይ አስቀምጡልኝ። ባየው ሰዓት ጥያቄዎቻችሁን እመልሳለሁኝ ማለት ነው። እና ሀሳባችሁ አስተያየቶቻችሁ አይለዩን። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። Bye bye ውዶቼ።